السلام عليكم ورحمة الله وبركاته። أحكام التجويد ቃል በቃል ትንተና برواية حفص ሱረቱል ጁሙዓ። من بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። يسبح لله ما في السماوات። يسبح لله ስንል እዚህ ላይ ከ لفظ الجلالة በስተፊት ከስራ ስለሆነ لفظ الجلالة ውን እናቀጥነዋለን። يسبح لله ይሆናል። يسبح لله አይባልም። لله ስንል በውስጥ ታዋቂነት አሊፈ ሰጊራ ስላለች መደ ጠቢዒ ሁለት ሀረካ ያክል ላመል ጀላላውን እንስበዋለን። ما في السماوات ስንል ማ ብለን ሚምን ሁለት ሀረካ ያክል እንስበዋለን። የመዱ ስም ምን ይባላል? ከፈትሃ ቀጥሎ አሊፍ መድ ስለመጣ መደ ጠቢዒ ሁለት ሀረካ ያክል እንስበዋለን። ما في السماوات እዚህ ላይ የሸምስያና የቀመርያ ፊደላቶችን ተነጋግረናል። ግልጽ ነው። ما في السماوات ሚምን ሁለት ሀረካ እንስበዋለን መደ ጠቢዒ። ዋውን ሁለት ሀረካ ያክል እንስበዋለን መደ ጠቢዒ። وما في الأرض الملك القدوس وما ስንል ሚምን ሁለት ሀረካ ያክል እንስበዋለን መደ ጠቢዒ። وما في الأرض ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራውን እናወፍረዋለን። ተፍኺም ነው የሚሆነው። ዷድ حروف الاستعلاء ነው እናወፍረዋለን። وما في الأرض الملك القدوس ስንል ላሞችን انتباه يعني فيها صفة بينية የለም። وما في الأرض እንዲህ ብሎ وما في الأرض ብሎ የሚቀራ ስላለ ነው። وما في الأرض الملك القدوس القدوس ስንል ዳልን ሁለት ሀረካ ያክል እንስበዋለን። ይሄ ቃፉ حروف الاستعلاء ነው፣ እናወፍረዋለን። ዳል መደ ጠቢዒ ሁለት ሀረካ ያክል እንስበዋለን። قدوس العزيز ዚ ብለን ዛይን ሁለት ሀረካ መደ ጠቢዒ እንስበዋለን። عزيز الحكيم الحكيم ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መደል ዓሪድ ሊስኩን 2፣ 4፣ 6 ሀረካ ያክል እንስበዋለን። هو الذي ስንል ዚ ብለን ዛልን ሁለት ሀረካ መደ ጠቢዒ እንስበዋለን። بعث في الأميين ስንል ሚም ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። እዚህ ላይ ከያይ ከስራ ቀጥሎ ያ መድ ስለመጣ መደ ተምኪን ሁለት ሀረካ ያክል እንስበዋለን። መደ ተምኪን ማለት ያኔ ለመሳብ በጣም ቀላል ገር የሆነ ማለት ነው፣ ምቹ የሆነ። في الأميين رسولا ራ ፈትሐ ስለሆነ እናወፍረዋለን። ሱ ብለን ሲንን ሁለት ሀረካ መደ ጠቢዒ እንስበዋለን። رسولا منهم ከተኑን ቀጥሎ ሚም ስለመጣ ሚም በተኑን ህግ የኢድጋም ቢጉና ፊደል ስለሆነ ተኑኑን ከጉና ጋር እናዳምረዋለን። منهم منهم እንዳትሉ ቀልቀላ እንዳኮንባችሁ ኑን ሚን يعني فيها صفة بينية من رسولا منهم يتلو ስንል ታ فيها صفة همس يتلو ሳይሆን يتلو ሉ ብለን ለምን ሁለት ሀረካ ያክል መደ ጠቢዒ እንስበዋለን። عليهم آياته ስንል ከሀምዝ ፈትሐ ቀጥሎ አሊፍ መድ ስለመጣ መደል በደል ሁለት ሀረካ ያክል እንስበዋለን። ያን ሁለት ሀረካ መደ ጠቢዒ እንስበዋለን። እዚህ ላይ በሁለት የተሐረኩ ፊደላቶች መካከል ሀኡል ዶሚር ወይም ሀኡል መርቡጥ ስለመጣ መደ ስለተ ሱግራ ሁለት ሀረካ ያክል እንስበዋለን። آياته ويزكيهم ويزكي ኪ ብለን ካፉን ሁለት ሀረካ ያክል እንስበዋለን መደ ጠቢዒ። ويعلمهم الكتاب ታ ብለን ታውን ሁለት ሀረካ ያክል እንስበዋለን። والحكمة والحك يعني ካፉን في صفة همس والحك ሒክ ብላችሁ ካው ቀልቀላ እንዳይሆን والحك والحكمة وإن كانوا ከኑን ሳኪና ቀጥሎ ካፍ ስለመጣ ካፍ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን ከጉና ጋር። ካፍን ሁለት ሀረካ መደ ጠቢዒ እንስበዋለን። ኑንን ሁለት ሀረካ መደ ጠቢዒ እንስበዋለን። وإن كانوا هكذا።
من قبل ስንል ከኑን ሳኪና ቀጥሎ ቃፍ ስለመጣ ቃፍ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን ከጉና ጋር። እዚህ ጋር ጉናውም አብሮ ይወፍራል حروف الاستعلاء ስለመጣበት የሚወፍር ፊደል ስለመጣበት። من قبل ባ በቃላት መካከል ላይ ስኩን ስለሆነች ቀልቀለተ ሱግራ የተወሰነ እናነጥራታለን። من قبل አንልም፣ من قبل ብ هكذا። لفي ضلال مبين لفي ብለን ፋውን ሁለት ሐረካ ያክል እንስበዋለን። مد طبيعي ዷድ حروف الاستعلاء ነው እናወፍረዋለን። ላምን ሁለት ሐረካ እንስበዋለን። ضلال እዚህ ላይ ከተኑን ቀጥሎ ሚም ስለመጣ ሚም በተኑንና በኑን ሳኪን ህግ የኢድጋም ቢጉና ፊደል ስለሆነ ተኑኑን እናዳምረዋለን ከጉና ጋር ከዜማ ጋር። مبين ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። وآخرين ወአ ብለን ሀምዛውን ሁለት ሐረካ እንስበዋለን። የመዱ ስም مد البدل ይባላል። ከፈትሃ ቀጥሎ አሊፍ መድ ከሀምዝ ፈትሃ ቀጥሎ አሊፍ መድ ስለመጣ ማለት ነው። ኻ حروف الاستعلاء ነው እናወፍረዋለን። ራን እናቀጥነዋለን ከስራ ስለሆነ ሪ ብለን ሁለት ሐረካ مد طبيعي እንስበዋለን ራውን። وآخرين منهم لما يلحقوا لما ስንል ሚም ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። ሁለት ሐረካ የሚያክል እንስበዋለን። لما يلحقوا ቁ ብለን ቃፍን ሁለት ሐረካ እንስበዋለን። ቃፍ حروف الاستعلاء ነው እናወፍረዋለን። እዚህ ላይ የጂም ምልክት አለች። ማቆም መቀጠል እኩል ነው፣ አይበላለጥም። يلحقوا بهم እንላለን። የምንቀጥል ከሆነም ሚም ሳኪናው ኢዝሃር ነው። وهو العزيز الحكيم وهو العزيز ስንል ዛይን ሁለት ሐረካ ያክል እንስበዋለን። الحكيم ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። ذلك فضل الله يؤتيه من يشاء። ذلك ስንል ዛልን ሁለት ሐረካ ያክል እንስበዋለን። يعني ضاد حروف الاستعلاء ነው እናወፍረዋለን። فضل الله ከ لفظ الجلالة በስተፊት ያለው ዶማ ስለሆነ لفظ الجلالة ው ይወፍራል። ሁለት ሐረካ የሚያክል እንስበዋለን። እሺ يؤتيه ስንል ሀምዛውን في صفة الشدة ዩእ ብሎ ላይ ትፈለት يعني يؤتيه ዩእ ንቅ ነው የምናደርገው። يؤتيه من ቲ ብለን ታውን ሁለት ሐረካ ያክል እንስበዋለን። من يشاء ስንል ከኑን ሳኪና ቀጥሎ ያ በኑን ሳኪና ህግ የኢድጋም ቢጉና ፊደል ስለሆነ ኑን ሳኪናውን እናዳምረዋለን ከጉና ጋር። من يشاء ስንል ከጂም ምልክት አለች። ማቆም መቀጠል እኩል ነው። እዚህ ጋር የምናቆም ከሆነ من يشاء ምን እንላለን? مد المتصل الواجب። እዚህ ላይ مد المتصل الواجب مد المتصل العارض sorry مد المتصل العارض ወይም مد الواجب العارض እንላለን። አስሉ مد الواجب المتصل ነበረ። ከዛ ልናቆምበት ስለሆነ በማቆም ምክንያት ስኩን ሊሆን ስለሆነ ይሄ ሀምዛው 4 5 6 ሐረካ ያክል ነው የምንስበው። ከ مد العارض للسكون ይለያል። مد العارض للسكون 2 4 6 ሐረካ ያክል ነው የምንስበው። ይሄ ግን ሁለት ممنوع ነው አይሳብም። 4 5 6 ነው مد الواجب ስለሆነ ማለት ነው። ምን እንለዋለን? مد المتصل العارض مد المتصل العارض 4 5 ሐረካ ያክል እንስበዋለን። የምንቀጥል ከሆነ ግን من يشاء والله ብለን የምንቀጥል ከሆነ በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الواجب المتصل 4 5 ሐረካ ያክል እንስበዋለን እንላለን። ስናቆም ነው ታጣው። طيب والله والله لفظ الجلالة እናወፍረዋለን። ሁለት ሐረካ የሚያክል እንስበዋለን لام الجلالة ውን። ذو الفضل العظيم ذو الفضل العظيم ضاد حروف الاستعلاء ነው። ض حروف الاستعلاء ነው። عظيم ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። እንግዲህ ትንተናው ይሄን ይመስላል። ይሄ የሚጠቅመን ምንድነው? አህካሞችን ሳናስበው እንድንሀፍዘው።
እንድናውቀው ነው። ለሌሎችም ለማስተማር በጣም ቀላል እንዲሆንልን በጣም አሪፍ ነው። እየደጋገማችሁ እየጻፋችሁ አህካሞቹን ጻፏቸው። እንዲሁ በመስማት ብቻ ስለማይሆን ከመሳቢያ ፊደል ከፈትሐ ቀጥሎ አሊፍ መድ ከመጣ ምንድነው መደ ጦቢዒ ስንት ሀረካ ነው የሚስበው? ሁለት። ይሄን የሚለውን ጻፉት። አላህ ያግራልን። አሰላሙ አለይኩም ወረህመቱላህ ወበረካቱሁ።